ዳኒ እውነት ስላጣው በጣም ተጎድቻለሁ። ሜሪ እንዴት እንደምነግርሽ አላውቅም፣ ግን በቃ ከዳኒ ጋር ከተለያየን በኋላ ጥሩ ህይወት አልኖርኩም። እኔ
Seriously? አዎ፣ እሱም እኮ ደስተኛ አይደለም። ምንም ህይወቱ ምስቅልቅል ጉድ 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 ነው የሆነው ዳኒ። አንቺ እንደምታስቢው ምናምን አይደለም። ዳኒም በጣም ህይወቱ ተመሰቃቅሏል። እንግዲህ እስኪ እግዚአብሔር ለበጎ ነው። ምንም ነገር እንግዲህ ያለ ምክንያት ምንም ነገር አይፈጠርም።
እየመጣች ተኛ አልጋው ሰፊ ነው ነው የሚሉት የኛ የሀገራችን ሰዎች። እናንተ የዳኒ የድሮ አፍቃሪው መጣሽ። ስለዚህ ጽጌ ምን ዋጠሽ? ወይኔ ጸግሻ፣ እውነት ለመናገር ግን አንዳንዴ ለምን ምን እንደምል ብቻ እንሰማለን አንፈርድም የሚባለው አላውቅም። እንግዲህ ሜሪ ዛሬ አንዲት ሴት ይዛ መታ የድሮ የዳኒ አፍቃሪ ናት እያለሽ እንግዲህ ዳኒ እና እሷን አገናኝታለሽ። እውነት ነው ውሸት ነው? እውነት ሀሰት? እንግዲህ እሱን አብረን የምናየው ይሆናል። አሁን በዚህ አጋጣሚ ደግሞ ጽጌ ከሰማች ደግሞ ጽጌ እንግዲህ ትቀውጠዋለች። ያው አንዳንዴ ነገሮች ሁሉ በምክንያት ሊሆን ይችላል፣ ግን ፈጣሪ ያጣመረውን ማንም አይለየውም። 30 ሰው ደረደርና 30 ሰው አመጣን። ጽጌና ዳኒ አብረው መሆን የሚችሉ ከሆነ ፈጣሪ ከፈቀደው እሱ በየትም ይሁን በየትም አይቀርም። ካልሆነስ አብረው አንድ ላይ ሆኖ መለያየት ይቻላል። ስለዚህ እልኋቸው ካለ ይገናኛሉ፣ እልኋ ከሌለ ደግሞ በዚህ ይለያያሉ። እና እንግዲህ ያው ሜሪ ለምን እንደሆነ አላውቅም፣ ጽጌን በምን ምክንያት አትወዳትም። እንደውም የዳኒ bodyguard ነው የምትመስለኝ ሜሪ ማለት ነው። እና በብዙ ነገር ካያችኋት ከአንዴም ሁለቴ ጽጌና ዳኒ ተጣልተው ሳለ bodyguard ሆና ስደበድባት ነበር ጸግሻን ማለት ነው። ስለዚህ ደግሞ ዛሬ ያንተ አፍቃሪ ነኝ፣ ከአንተ ከተለያየው ጀምሮ ተጎድቻለሁ፣ ተጎሳቆያለሁ እያለሽ ሴት ልጅ ይዛ መታለሽ። እንግዲህ ዳኒም ደግሞ በተጎዳውና በተከፋው ሰዓት ስለመጣሽልኝ ከልብ አመሰግናለሁ እየተባባሉ ይገናኛሉ። እንግዲህ እውነት ይሁን ውሸት እንግዲህ አናቅም። ለአንዳንዴ YouTuber እንግዲህ ለ like እና ለ view ለማደግ ሲሉ እንግዲህ ብዙ ውጣ ውረዶችን ይሄዳሉ። ግን እንግዲህ እውነትና ውሸቱን እንግዲህ አብረን የምናይ ይሆናል። ጸግሻ እንግዲህ መታ ደግሞ እንግዲህ ትቀውጠዋለች ማለት ነው። ዳኒ እውነት ነው ውሸት ነው? እስቲ እንግዲህ አብረን ያው ቪዲዮ ሲለቁ እናያለን ማለት ነው። ይሄን ቪዲዮ ግን like፣ share፣ subscribe እያረጋችሁ አበረታቱኝ። መልካምነት ለራስ ነውና በተለይ በስደት ዓለም ላይ ያላችሁ ኢንተርኔቱ ያው የማዳም እስከሆነ ድረስ በርን እስከ መጨረሻ ብታዩልን እና subscribe like ብታደርጉልን ይመረጣል። YouTube ያልከፈታችሁ ደግሞ ወገኖች YouTube ክፈቱ፣ ሞኛቱ ነው።